ዕዳ ነው ሲባል ምንዳ፣ ምንዳ ነው ሲባል ዕዳ። ኢትዮጵያዊ ኢዲ አሚን ዳዳ ፕሬዝደንትነትን ይወዳል። የገበጣም ይሁን የለበጣ፣ የዳርትም ይሁን የባስኬት፣ የወጣቶችም ይሁን የሴቶች ፌዴሬሽን ፕሬዝደንት ለመሆን ይቧጥጣል። Orthopedic፣ prosthodontic፣ metalloceramic፣ mandibular appliance፣ ceramic inlay እና onlay ከሚባሉት የጥርስ ሕክምና ቃላት በላይ ጠጣር የሆነ ሰው፣ ለዓላማው ሟች፣ ለጠላቱ ቀን ከሌት መቃብር ቆፋሪ፣ ለማንም የማይተኛ ክፉ መሰሪ፣ ሲፈልግ ሰላም አስከባሪ፣ ሲያሻው ስሙን የሚሆን አሸባሪ፣ ቁጡ ተናጋሪ፣ ለወዳጆቹ ሳቂታ መካሪ፣ ፊቱ የኢትዮጵያ ፖለቲካ ምልክት ነው። ከመለስ ዜናዊ ኢህአዴግ ጋር ሳይቀር ተቧቅሶ ያልተረታ ብርቱ ሰው፣ አራት ኪሎን ሳይፈራ ከነ ሴፕ ብላተር ጋር ተጠቃቅሶ ብሔራዊ ቡድኑን ያስቀጣ ከይሲ፣ በዚያኛው ዘመን ትልቅ ስልጣን የነበረውን ወዳጁን ብርሃኑ አዴሎን ቀረጣጥፎ የበላ፣ የገዛ ልጁን ጭምር ስለ መጥፎነቱ አባት ብሬን ላይ በአደባባይ እያስመሰከረ የቦንጋን ንግስናውን የነጠቀ አረመኔ ሰው። ፕሬዝደንትነትን ይወዳል። የገበጣም ይሁን የለበጣ፣ የዳርትም ይሁን የባስኬት፣ የወጣቶችም ይሁን የሴቶች ፌዴሬሽን ፕሬዝደንት ለመሆን ይቧጥጣል። ከመጋረጃ ጀርባ ባለው ጨዋታ የተካነ ነው። እንቅፋቶቹን ጠልፎ ይጥላቸዋል፣ አሊያም ወደ ራሱ ሜዳ ስቦ በማሳሳት ነጥብ ያስቆጥርባቸዋል። ውሾች የሆኑ ተናካሾች ጋዜጠኞችን ይቀጥራል። ሀብታም፣ ነጋዴ፣ ኢንቨስተር፣ ዴንቲስት፣ ማፊያ፣ ማሪዮ ፑዞ የሆነ ሰው እንደ ስፖርቱ ሁሉ ፖለቲካ ውስጥም የራሱ ኔትወርክ አለው። ከዋና ማስተሮች ጋር ይሞዳሞዳል። ገፍቶ ካልመጡበት ፊት ለፊት አይላተምም። እንዲያውም በቁርጠኝነት ያገለግላቸዋል። ካዞ ቆዳ የተሰራ ነው። እንኳን ስድብ ጥይት አይበሳውም። በተፈጥሮ bullet proof አለው። ለ3 ሰዓታት ገደማ ከህዝብና ከጠንካራው ቴዎድሮስ ጸጋዬ ጋር ገጥሞ እጅ አልሰጠ። በሚወርድበት የስድብ ውርጅብኝ የሚዝናና፣ ከኤርሚያስ ለገሰ ጋር ክርክር ገጥሞ በደቂቃዎች የኤርሚያስን ስስ ብልት እየቆነጠጠ ከጨዋታ ውጭ የሚያደርግ፣ አንድ ጊዜ ከኃይሌና ገዛኸኝ ጋር የቡጢ ring ውስጥ ገብቶ ሁለቱንም በጠንካራ ቡጢ ፋታ የሚነሳ፣ ለህዝብና ሚዲያ ጩኸት መስሚያው ጥጥ የሆነ ልጥጥ፣ ፓርላማ ውስጥ ተቀምጦ ኢቲቪን የደብተራ መሰባሰቢያ እያለ የሚዘልፍ፣ ሚኒስትርን እንከፍ ብሎ የሚሳደብ፣ ዋና ኦዲተሮችን ከቢሮው የሚያባርር አሸብረቱ ሴረኛ፣ ሸረኛ፣ መዘዘኛ በርሶ መጀን። አፍሪካ ውስጥ ካሉ ባህላዊና ዘመናዊ የጥርስ ሐኪሞች በተጽዕኖ ፈጣሪነቱ ከፊት የሚቀመጥ፣ የተወላገዱ ጥርሶችን ማቀናትቶ ስፖርትና ፖለቲካን ያንገዳገደ ያወላገደ፣ ዕዳ ነው ሲባል ምንዳ፣ ምንዳ ነው ሲባል ዕዳ ኢትዮጵያዊ ኢዲ አሚን ዳዳ። ይህ ሁሉ ቀርቶ ባጭሩ ይገለጽ ቢባል በ100 ሚሊዮን ሕዝብ ጫጫታ የማይሸበር፣ ያለማደንዘዣ ጥርሱን በፒንሳ መንቀል የሚችል ደፋር፣ የማይሰበረው የማይሸበረው ታላቁ አሸብር። ብቻ ቦንጋ ሰው ወለድሁ ትበል። ለቀጣዩ ኦሎምፒክ ለአሜሪካው ለሎስ አንጀለሱ ከኔ ወንድማማቾች ጋር እኛንም ያስታውሱ ጋሽዬ አደራ። ሌላው ቢቀር እንኳን ጥሌ እንዳይረሱ። ከ4 ዓመታት በኋላም ይህ ፊት ስፖርት ውስጥ ከፊት ነው። እንኳን በጩኸት በጩቤም ከቦታው አትነቀንቀውም። በደፈጣም በጨበጣም በፈጣጣም አትችለውም። እናስ ምን ተሻለን? ቀላል ነው። ከሰውየው ጋር መመቻቸት፣ አራዳ ለአራዳ ጭዌ መጫወት። በተለይ ሎስ አንጀለስን ለመጓዝ ያሰበ አካል ከወዲሁ ቤት ስራውን መስራት፣ ከአሸብረቱ ጋር ለመብረር ማጨብጨብ፣ መጠቃቀስ። ይህ አትሌቲክሱን አሸን አጨብጫቢውንም ይጠቅማል። በአንድ ድንጋይ ነፍ ወፍ። ገፍተህ ለማትጥለው ምን አጋፋህ? ደግሞ ለዚህ መሰሪ ሰውየው ነው የምታጨበጭበው የሚሉትን አስመሳዮች አትስማ። ይኸውልህ ይህ ህዝብ በአንድ ቦታ ለሁለት ተቃራኒ ሰዎችና ሀሳቦች የሚያጨበጭብ መሆኑን አትርሳ። በዚያ ላይ አሼ ብቻውን ተራራ ነው እኮ፣ የወንዶች ቁና ነው። እናም ለአንድ ከድንጋይና ከብረት ለተሰራ ልባም የአገር ልጅ ብታጨበጭብ የሚያሳፍር ነገር የለውም። ደግሞ ሰውየው ማን መሰለህ? አሸ እኮ ነው፣ የቦንጋው አድባር፣ የደቡቡ ኢዲ አሚን ዳዳ። እንዲያውም ከዚያ ከመፍረሱ በፊት ከነበረው ሙሉ ደኢህዴን፣ ያ ብአዴን ስር ከሚንከባለል፣ በኦህዴድ ግልምጫ ከሚደናበር፣ በህዊ ቅንድብ ከሚሽከረከር ብቻውን አንድ ታላቁ አሸብር። የተደመጠው የስላቅ ውዳሴ ፌስቡክ ላይ እንደ ብርቅ እህል ጽሑፋቸውን ከማጣጥምላቸው ጦማሪዎች አንዱ ማለትም የጥላዬ ያሚ ነው። የማይሸበረው እየተባለ መወደስ የጀመረው አሸብር ወልደ ጊዮርጊስ ትናንትም ይህችን ከርታታ ሀገሩ ሲያሸብራት ውሏል። ቃል በቃልና በአደባባይ ስልጣን አልለቅም ብሏል። የኢትዮጵያ ኦሎምፒክ ኮሚቴ ፓሪስን ኦሎምፒክ አስመልክቶ በማሪዮት ሌግዠሪ ሆቴል ጋዜጣዊ መግለጫ ሲሰጥ ከተሰማ በኋላ ጋዜጠኞች መነጋገሪያ አድርገውታል። ጋዜጠኞች በድብቅ በተጠሩበትና ተቋማዊ ግንኙነት ባልተመሰረተበት ጋዜጣዊ መግለጫ ብዙዎች በስማ በለው በጋዜጣዊ መግለጫ ላይ ታድመዋል። ኦሎምፒክ ኮሚቴው ያቀረበውን ጠንካራና ደካማ ጎን ሪፖርት ካቀረበ በኋላ ከጋዜጠኞች በርካታ ጥያቄዎች ቀርበዋል። የጋዜጠኞቹ ጥያቄ ሲጠቃለል ይቅርታ ጠይቃችሁ ስልጣን ልቀቁ የሚል ነበር። ዶክተር አሸብር የኢትዮጵያ ኦሎምፒክ ኮሚቴ ፕሬዚደንት ናቸው። ከሰጧቸው ምላሾች መካከል የሚከተሉት ይመጣሉ። ተሳትፎ ነው ላልነው ይቅርታ እንጠይቃለን። ኦሎምፒክ ግን ተሳትፎ ነው። ከ IOC፣ International Olympic Committee ጋር ማለታቸው ነው። ከ100,000 ዶላር በታች ነው የተሰጠን። የኢትዮጵያ ኦሎምፒክ ያካሄደው ምርጫ ትክክለኛ ነው። የቀረበብን ክስ ሰምተናል፣ ግን አንደነግጥም። አትሌቶችን ጥሩ ሆቴል አስቀምጠናል። ሆቴል ውስጥ ደግሞ አስረን አላስቀመጥናቸውም። የቦክስ ተወዳዳሪው በኦሎምፒክ ያልተሳተፈው ፓስፖርት ስለሌለውና ስደተኞች መጠለያ ስለሆነ ነው። አትሌት ገዛኸኝ አበራ ሶስት ጉዞዎችን ሰርዞ በአራተኛው ጉዞ ነው ፓሪስ የመጣው። ያቀረበው ክስ ውሸት ነው፣ ዋሽቷል። አትሌት ፍሬህይወት ከፓሪስ የቀረችው በዶፒንግ ምክንያት ነው። ተገቢውን ምርመራ አድርጋ ውጤቷን ማሳወቅ አልቻለችም። የኢትዮጵያ ኦሎምፒክ ኮሚቴ የጣሰው ምንም አይነት ደንብ የለም። የፌዝ ሪፖርት አላቀረብንም። የፌዝ ሪፖርት አቀረባችሁ በመባሉ ስሜታችን አይነካም። እንደ ኃይሌ ገብረስላሴ ሰልፍ ሳይ አልሮጥም። ኃይሌ በሰልፍ ወረደ፣ በሰልፍ ሊመለስ ይፈልጋል። የሚያግደን ምንም ኃይል የለም። ድሃ ስለሆን አነስተኛ ልዑክ ይዘን ሄድነው የኢትዮጵያ ኦሎምፒክ ልዑክ ነው። የኢትዮጵያ ብሔራዊ ፌዴሬሽንን ያፈረሰው ኃይሌ ገብረስላሴ ነው። ለኃይሌ ስንል የሽግግር መንግስት እናቋቁም እንዴ? እኔ ከዚህ ጋር ብነሳ ኃይሌ በፍጹም እዚች አይደርሳትም እየተባለ ተመልሶ ጋዜጣዊ መግለጫው ተጠናቋል። በዚህ ጋዜጣዊ መግለጫ ረዳት ኮሚሽነር ደራርቱ ቱሉ ምክንያቱ ባልተገለጸበት ሁኔታ አልተገኘችም ተብሏል። እዚህ ላይ በሌላ አንድ ቀልድ አዋዝተነው ከሰሞነኛ ጉደኛ ጋዜጠኞች መሃል የአንዱን ጉዳይ ይዘን እንቀጥላለን። አንድ ሰዎች ምን ይላሉ የሚል ርዕስ ያለው ከተለመደው ወጣ ያለ ድፍረት የሞከረ የኮሜዲ VCD ነበር። እዚያ ላይ ከነበሩ ቀልዶች አንዱ አንድ ጋዜጠኛ ከሐመልማል አባተ ጋር ያደረገው ቃለ መጠይቅ ነው። ቃል በቃል ሳይሆን ሀሳቡ እንደዚህ ነበር የሚለው። ጥያቄ፦ ሐመልማል፣ ጥያቄያችንን አክብረሽ ስለተገኘሽ እናመሰግናለን። ቤትሽን በጣም ያምራል። መልስ፦ አዎ፣ ቆንጆ ቤት አለኝ። የሞገስ ተካ ቤት ምን እንደሚመስል አይተሃል? ሁለት ክፍል የቀበሌ ቤት ነው። ጥያቄ፦ የቤት ዕቃዎችሽ ራሱ? መልስ፦ አዎ፣ ከውጭ ነው ያስመጣሁት። የሞገስ ተካ ቤት ብትሄድ ጠረጴዛና ወንበር ብቻ ነው። ጥያቄ፦ የአንቺ የሆነ ነገር? መልስ፦ አዎ፣ ለምሳሌ ሞገስ ተካ። እንዲህ እንዲህ እያለ ቀጥሎ በመጨረሻ ጋዜጠኛው ግራ ሲገባው ተመልካቾቻችን፣ ከሞገስ ተካ ጋር ያደረግነው ቃለ መጠይቅ ይህን ይመስል ነበር፣ መልካም ቀን ብሎ ዘጋዋ። ዶክተር አሸብር ትናንት በመግለጫው ኃይሌ ኃይሌ ሲል ትዝ ብሎኝ ነው። ለመሰናበት ጋዜጠኛ እሸቱ ገለቱ ሙያዊ አስተያየቶች ከሰጠባቸው ጉዳዮች አንዱን እንዲህ ላውጋችሁ። የጋዜጠኝነት ሙያዊ ስነ ምግባር ልኩ በጥይት የቆሰለች አጋዘን ላይ ሚሳኤል አከታትሎ የመተኮስ ያህል ነው። ጋዜጠኛ ሚዛናዊና በተቻለ መጠን በገለልተኛነት ቃለ ምልልስ ሊያደርግ ሲገባ በስሜት በተገፋፋ መልኩ ከአውድ አውጥቶ ያልተጨበጠ ብያኔን subjective judgment ባካተተ ሁኔታ ባንዲራ ረግጠህ ነው የወረድከው የሚል አሰልጣኙ ላይ ሀገራዊ ኩነኔ የማስነሳት ዘመቻ የሚመስል ቃለ መጠይቅ ከጋዜጠኝነት ምግባር ያፈነገጠ ነው። አሰልጣኙ በቤተ መንግስት ያሳየው ምግባር ጉድለት ኢቢሲ በስቱዲዮው እንግዳን በማዋከብ ጭምር ስህተቱን አሳምሮ ደግሞታል። ስህተት በስህተት አይታረምም። አሰልጣኙ ያልተገባ ባህሪ ያሳየ እየተባለ ጋዜጠኛውም አሰልጣኙን አክብሮት ነስቶ ማናገር አልነበረበትም። አሰልጣኙ አጥፍቻለሁ፣ ይቅርታ ለመጠየቅ ነው የመጣሁት ካለ በኋላ ጋዜጠኛው ምግባር በጎደለው ሁኔታ ስሜት አሸንፎት ሰውየውን በኃጢአተኛ ፍረጃ ደምድሞበት በገፊ አጠያየቅ ዘይቤ leading yes or no question ሙያዊ ባልሆነ ሰዓት የለኝም እያሉ እያዋከቡ መጠየቅ totally unprofessional interview ነው። በጋዜጠኝነት መርህና ስነ ምግባር ጭራሽ ለቃለ ምልልስ ያመጣው ሰው ላይ ፍርድ እየሰጠ የሆነ ጥግ ቅርቃር ተጠያቂውን ለመክተት የሄደ አካሄድ የሙያውን ስነ ምግባር አለመረዳት ነው። ስለ ሙያ ብቻ እናውራ፣ የዜግነትና ስሜት ጉዳዩን ትተን። We'll refer you to read Ethical Dilemmas of Journalism። ራሳችንን በተጠያቂው ቦታ አድርገን ከስሜት ወጥተን በሙያ መነጽር ብቻ እንየው። ጠያቂው ጋዜጠኛ በጋዜጠኝነት መርህ ቀሽም ተብሎ የሚጠቀሰው leading question የአዎ ወይም አይደለም ጥያቄ እያነሳ በዚህ ላይ ደግሞ ጣልቃ እየገባ ሰዓት የለንም እያለ እያዋከበ ምን የሚሉት journalism ነው? ለይቅርታ እጅ ሰጥቶ የመጣ ለስቱዲዮ እንግዳ የሆነ ሰውን ጥብቅ መረጃ የሚደብቅ ሙሰኛን በምርመራ ጋዜጠኝነት ማፋጠጫ የቃለ መጠይቅ ስልት መጠቀም በራሱ ለእኔ በጥይት የቆሰለች አጋዘን ላይ ሚሳኤል አከታትሎ የመተኮስ ያህል ነው። እንደ ታዳሚ የምንሻው ከቃለ ምልልሱ መረጃ እንጂ የሌለ የአሸናፊና ተሸናፊ ጨዋታ ላይ ነጥብ ለማስቆጠር ያለ አጉል ፉክክርን አይደለም።
እንዲህ ጀግና ጀግና መጫወት ካማራቸው ይህን እጅ ሰጥቶ ለይቅርታ የመጣ ሰው ላይ ሳይሆን በፓሪስ ዓለም አደባባይ ሀገርን ያሰናሱትን ሙሰኛ የፌዴሬሽንና የኦሎምፒክ ሹማምንትን ጉድ አሰልጣኙ ላይ ያለ ቦታው የተለማመዱበትን የምርመራ ጋዜጠኝነት እስኪ አድርገው ያሳዩን። አጀንዳ ተይዞ በሙያ መርህና ስነ ምግባር ብንነጋገር ደስ ይለኛል። ዝም ብሎ ጥፋተኛ ነው በሚል ሰውን ሰብአዊ ክብሩን በሚያሳንስ ሁኔታ ቃለ ምልልስ ማድረግ ጋዜጠኝነትም ኢትዮጵያዊ ተቆርቋሪነትም ጀግንነትም አይደለም። ኢትዮጵያዊነት መጎምራት ያለበት የጨዋነት ስህተትን በትክክለኛነትና በሙያዊ ምግባራዊነት መሰረት ላይ ነው። ምግባርን የጣሰን ለይቅርታ ስቱዲዮ ሲመጣ ምግባር በጣሰ የጋዜጠኛ ቃለ ምልልስ አይታረምም። በምግባራዊነትና በሙያዊነት ላይ ለተመሰረተች ኢትዮጵያ ክንዳችንን እስክንንተራስ ያለመታከት እንሰራለን። በውይይት ቢዳብር እናተርፍበታለን። ቢቢሲ እንደነዚህ አይነት አወዛጋቢ ሁኔታዎችን ሰንዶ Seasonal Dilemmas of Journalism እያለ ክርክርም ስልጠናም ያዘጋጅበታል። ክቡራትና ክቡራን፣ እኛም ለእናንተ የሚገባችሁን አስደምጠናችሁ ተሰናብተናል። ሰላም ይስጥልን።